በሁለት ምክንያት እዚህ መጽሐፍ ውስጥ መሪ አላገኘውም፣ ጸሐፊ ነው ያገኘሁት። አንደኛ መሪ አላገኘውም ስል ፍጹም ገለልተኛ በሆነ መንገድ የሀገሪቱን ፖለቲካዊም ኢኮኖሚያዊም የለውጡንም ሂደት የሚተነትን መጽሐፍ ነው። ወገንተኝነት የለበትም። አምባገነን መንግስታትን ማስወገጃ መንገዶች፣ ወጣቱ እንዴት አምባገነንነትን መታገል እንዳለበት፣ ስልጣን የሚተላለፈው በዲሞክራሲያዊ መንገድ ብቻ መሆኑን፣ እነዚህን ነገሮች በግልጽ የተነተነ መጽሐፍ ነው።
ለእኔ እንደ ደራሲው መጽሐፍ መጻፍ ምን ያህል አድካሚ፣ ምን ያህል አታካች፣ ምን ያህል ላብና ደም የሚጠይቅ ነገር እንደሆነ እናውቃለን ብዙዎቻችን። እና ጽፎ ለህትመት አሳትሞ ደግሞ ለአንባቢያን አይን ማቅረብ በዋዛ የሚታይ ነገር አይደለም። እና እንደ በጎ ማንሳት የምፈልገው የመጀመሪያው ነገር ከህዝብ መገናኛ መንገዶች ብዙ እያሉ ለጠቅላይ ሚኒስትር መጽሐፍን እንደ አንዱ መምረጣቸው እንደ ትልቅ ነገር ነው የማየው። ምክንያቱም ይህን ብዙ ጊዜ በእኔ እድሜ ቢያንስ ያየሁት ነገር አይደለም። መሪዎቻችን በተለይ በስልጣን ወይም በአስተዳደር ላይ ያሉ እያለፍንበት ያለበትን ታሪክ፣ ዛሬ የሰማነውን፣ ትላንት ያለፍንበትን፣ ነገ የምንጠብቀውን ነገር ከነሱ እይታ አንጻር ማቅረባቸው ትልቅ ደስ የሚያሰኝ ነገር ብዬ ነው ማስበው።
ዶክተር አብይ አህመድ የመደመር መንገድ ብሎ በሰየሙ ጽሁፋቸው ከላይ ያቀረቡትን የመደመር ሀሳብ እንዴት በፍልስፍና፣ በ political theory፣ በትርክት፣ በሳይኮሎጂ ማለትም የበየነ ዲስፕሊናዊ መንገድ በመከተል የመደመር መንገድ እንዳቀረቡልን ትንሽ እንመልከት። ፍልስፍና። የመደመር መንገድ ከፍልስፍና አኳያ ስንመለከተው በውስጡ በዛ ያሉ የአስተሳሰብ አስኳሎች which historians of ideas unit of ideas የሚሏቸው ላይ የተገነቡ ናቸው። ወይ የሚነበብ መጽሐፍ ጻፍ ወይ የሚነበብ የሚጻፍ ነገር ስራ ነው። እኔ ዶክተር አብይ አህመድ ሁለቱንም የያዙ መስሎኛል። የሚነበብም ጽፈዋል፣ የሚጻፍላቸውንም ታሪክ እየሰሩ ነው። Thank you very much.